ዓለም ሉሲ ሲባል ያውቃታል። ኢትዮጵያም ጥንታዊ የሰው ዘር መገኛ Land of Origin ስትባል አስረጂዋ ሁና ሉሲ ወይንም ድንቅነሽ ትቀርባለች። አስደናቂዋ በአፋሮች ምድር ከ3.2 ሚሊዮን ዓመት በላይ የኖረችው ሉሲ ወይንም ድንቅነሽ በአሜሪካዊ ፕሮፌሰር ዶናልድ ጆንሰን መሪነት ሀዳር በተባለ ስፍራ በ1967 እንደ ኢትዮጵያውያን አቆጣጠር ነው የተገኘችው። ሌላኛዋ ትልቅ ዕድሜን ያስቆጠረችው ቅሪተ አካል ሰላምም መገኛዋ ኢትዮጵያ ነው። እነዚህ በኢትዮጵያ ትልቅ ስፍራ የሚሰጣቸው ሉሲና ሰላም በቼክ ሀገር በብሔራዊ ሙዚየም ሊጎበኙ ኤግዚቢሽን ተዘጋጅቷል። በቼክ ፕራግ የሚካሄደው ይህ ኤግዚቢሽን የኢትዮጵያን የሰው ዘር መነሻነት ለዓለም በተለይም ለአውሮፓ ለማስተዋወቅ የሚያግዝ መሆኑን የቱሪዝም ሚኒስትሯ ሰላማዊት ካሳ ገልጸዋል።
Two of Ethiopia's most priceless
በኢትዮጵያ ትልቅ ዋጋ ያላቸው ሉሲና ሰላም ከፈረንጆቹ ነሐሴ ወር ጀምሮ ለ2 ወራት የሰው ዘር መነሻና ቅሪተ አካል በሚል በቼክ ሪፐብሊክ ብሔራዊ ሙዚየም ይጎበኛሉ። ይህ ኤግዚቢሽን ለዘርፉ ምሁራንም ትልቅ እድል ይዟል። የሰው ዘር መነሻዋን ኢትዮጵያም ለመረዳት ያግዛቸዋል። ኤግዚቢሽኑ የሉሲን 50ኛ ዓመት አስመልክቶ ለ60 ቀናት ይካሄዳል።
And a better insight into why Ethiopia is dubbed.
ኤግዚቢሽኑ የሁለቱን ሀገራት ቁርጠኝነትና ወዳጅነት የሚያሳይ ነው። ታሪካዊ ኤግዚቢሽንም ይሆናል። ትልቅ ዋጋ ያላቸውን ቅሪተ አካላት ለመመልከትና የሰው ልጅ በታሪክ ሊጎበኛት የሚፈልጋትን ቅሪተ አካል በግንባር ለመመልከትም ያስችላል። እናም ለዓለም አቀፉ ማህበረሰብ ኢትዮጵያ ለምን የሰው ዘር መገኛ እንደተባለች ለመመስከር ኤግዚቢሽኑን እንዲታደሙ ጋብዛለሁ።
ሉሲ የአውሮፓ የባህል ማዕከል ተብላ በምትታወቀው ፕራግ ቼክ ማምራቷ ለቼክ ሪፐብሊክ ብቻ ሳይሆን ለአውሮፓ ትልቅ ዕድል መሆኑን የሀገሪቱ ጠቅላይ ሚኒስትር ገልጸዋል።
Panu premiéru Etiopie, paní
እነዚህን ቅሪተ አካላት በኢትዮጵያ ከዓመት በፊት ስመለከታቸው ትልቅ ክብር ተሰምቶኝ ነበር። እኔ ለሙዚየም ስራ ቅርበት አለኝና ሀገሬ ይህንን እድል በማግኘቷ የኢትዮጵያ መንግስትን በተለይም የሀገሪቱን ጠቅላይ ሚኒስትር አመሰግናለሁ። ሉሲና ሰላም በዚህ እጅግ ውድ በሆነው ኤግዚቢሽን በብሔራዊ ሙዚየማችን ይጎበኛሉ። ይህ ለእኛ ብቻ ሳይሆን ለአውሮፓም ትልቅ እድል ነው።
ሉሲ በሰው ልጅ ታሪክ ትልቅ ትርጉም አላት ያሉት የሀገሪቱ የባህል ሚኒስትር ለቅሪተ አካሎቹ የሚመጥን ኤግዚቢሽን ሀገራቸው እንደምታዘጋጅ ተናግረዋል።
Já jsem hrdý na to, že
ለታሪክ ትምህርት ቅርበት ያለው ሰው በሙሉ ስለ ሉሲ በደንብ ያውቃል። ሉሲ ትክክለኛ የሰው ዘር መነሻ ታሪካዊ ግኝት ናት። ሉሲና ሰላም በቼክ ፕራግ ለጉብኝት በመምጣታቸው ያኮራኛል። በብሔራዊ ሙዚየማችን በሰው ልጅ ታሪክ ትልቅ ትርጉም የሚሰጣት ሉሲን የሚገልጥ ኤግዚቢሽን እናካሂዳለን። ኢትዮጵያ ትልቅ ሀገርና የሰው ልጅ ምንጭ ናት። የሉሲ እዚህ መገኘት ለእኛ ትልቅ ታሪክ ለማወቅ እድል ያሰጠናል።
የቼክ ብሔራዊ ሙዚየም ዳይሬክተር ደግሞ ሉሲና ሰላምን ማስጎብኘት የሁሉም ሀገራት ምኞት ነው፣ ለእኛም ትልቅ እድል ነው ብለዋል።
Lucy a Selam ve svých prostorách.
ሉሲና ሰላም እዚህ መገኘታቸው ለእኛ አስደሳች ነው። ሉሲንና ሰላምን በሀገሩ ሙዚየም ማሳየት የሁሉም ሀገር ህልም ነው። የቼክ ብሔራዊ ሙዚየም የሰው ልጅ መነሻ የሆኑ ቅሪተ አካላትን በሚገባቸው ልክ ያስጎበኛል።
ሉሲና ሰላም በቼክ ፕራግ የሚኖራቸው ቆይታ ከሳይንሳዊ እይታ በተጨማሪ የኢትዮጵያን ባህልና ታሪክ ለማስተዋወቅ አቅም የሚፈጥር መሆኑ ተገልጿል።